አቦል ዜና ሐምሌ 4 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርስን እናቃምሳችሁ። በዕጣ ያልተካተቱ ባለሶስት መኝታ ቤቶችን አስመልክቶ በከተማ አስተዳደሩ የተሰጠው መግለጫ ግራ እንዳጋባቸው ቤት ቆጣቢዎች እየገለጹ ነው። ህወሓት የኢትዮጵያ መንግስትን በአሸባሪነት ፈረጀ። ከ2 ቢሊዮን ብር በላይ የጡረታ መዋጮ እንዳልተሰበሰበ ታወቀ። ከወለጋ ጭፍጨፋ የተረፉት አዲስ አበባ ከመግባት ታገዱ። የጋና ፕሬዝዳንትና የመንግስት ኃላፊዎች ደሞዝ 30% እንዲቀንስ ተደረገ። በዕጣ ያልተካተቱ ባለሶስት መኝታ ቤቶችን አስመልክቶ በከተማ አስተዳደሩ የተሰጠው መግለጫ ግራ እንዳጋባቸው ቤት ቆጣቢዎች እየገለጹ ነው። የ20/80 ባለሶስት መኝታ መኖሪያ ቤት ዕጣ አለመውጣትን አስመልክቶ ትላንት ማምሻውን ከከተማ አስተዳደሩ መግለጫ ቢሰጥም ባለ ጉዳዮቹን ግራ እንዳጋባ ከተለያየ አቅጣጫዎች የሚሰሙና የሚታዩ አስተያየቶች እያመለከቱ ነው። እንደሚታወቀው የከተማ አስተዳደሩ ባሳለፍነው ሳምንት የ20/80 14ኛ ዙር፣ የ40/60 3ኛ ዙር የጋራ መኖሪያ ቤት ዕጣ ማውጣቱ ይታወሳል። ይህን ተከትሎ በ20/80 ፕሮግራም የባለሶስት መኝታ ቤት ተመዝጋቢዎች በዕጣው አለመካተታቸው ከፍተኛ ቅሬታና ግራ መጋባት ፈጥሯል። ከተማ አስተዳደሩ በመግለጫው በፕሮግራሙ ያልተስተናገዱት 1997 ዓ.ም የተመዘገቡ ባለሶስት መኝታ ቤት ተመዝጋቢዎች ብቻ ናቸው ብሏል። ይህም የሆነበት ዋነኛ ምክንያት በ12ኛ ዙር ዕጣ የ1997 ባለሶስት መኝታ ተመዝጋቢዎችን ሙሉ ለሙሉ አስተናግደናል በሚል መነሻ እንደሆነ ገልጿል። በዚህም ምክንያት ከ1997 ተመዝጋቢዎች ውስጥ በ20/80 ባለሶስት መኝታ ቤት ዕጣ ሊወጣለት የሚችል ተመዝጋቢ የለም በሚል ቤቶቹን በሚያስተዳድረው ቦርድ ውሳኔ ፕሮግራሙ ከ system ውጭ እንዲሆን በመደረጉ ማስተናገድ እንዳልተቻለ በመግለጫው ተገልጿል። ሆኖም ከረፈደ በተገኘው መረጃ ከ1997 ተመዝጋቢዎች መካከል ጥቂት ሰዎች በአግባቡ እየቆጠቡ ያሉና ብቁ የሆኑ የ20/80 ተመዝጋቢዎችን ማግኘት መቻሉ በመግለጫው ተገልጿል። ስለሆነም አስተዳደሩ እነዚህን ተመዝጋቢዎች ምንም እንኳን ፕሮግራሙ በይፋ የተዘጋ ቢሆንም ከባንክ በተገኘው መረጃ መሰረት በአግባቡ እስከ ቆጠቡ ድረስ ማስተናገድ እንደሚገባ ከተማ አስተዳደሩ አምኗል። ስለሆነም የ1997 ባለሶስት መኝታ ቤት ተመዝጋቢ የሆኑና በአግባቡ የቆጠቡ አስተዳደሩ በሚያወጣው ሌላ ፕሮግራም በልዩ ሁኔታ እንደሚስተናገዱ ከተማ አስተዳደሩ በመግለጫው ማስተማመኛ ሰጥቷል። ህወሓት የኢትዮጵያን መንግስት በአሸባሪነት ፈረጀ። በህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው ህወሓት የፌዴራሉን መንግስት እንደ አሸባሪ የሚቆጥር አዋጅ ተግባር ላይ መዋሉ ተሰምቷል። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ የትግራይ ክልልን እያስተዳደረ ያለው ህዝባዊ ወያኔ ሓርነት ትግራይ ክልሉን እያስተዳደረበት ያለው የአስቸኳይ ጊዜ አዋጅ ከፌዴራል መንግስት ጋር የሚደረግ የስራ ግንኙነት ወንጀል እንደሆነ የሚደነግግ ህግ መሆኑን አስታውቋል። እንደ ኢሰመኮ መግለጫ በህወሓት ተግባራዊ የተደረገው የአስቸኳይ ጊዜ አዋጅ የሰዎችን መብቶች በከፍተኛ ሁኔታ የገደበ ሲሆን የተወሰኑት የአዋጁ አንቀጾች ከኢትዮጵያ ህገ መንግስትና ከሀገሪቱ የወንጀል ህጎች ጋር የሚጣረሱ ናቸው። ለምሳሌ የፌዴራል መንግስቱ ጠላት ተብሎ የተጠቀሰ ሲሆን ከፌዴራል መንግስት ጋር የሚደረግ የስራም ሆነ ማንኛውም አይነት ግንኙነት በወንጀል የሚያስጠይቅ መሆኑን ገልጿል። ከአዋጁ ጋር ተያይዞ የሚታሰሩ ግለሰቦች ቁጥር እየጨመረ መምጣቱም ነው የተሰማው። በትግራይ ክልል ከሰኔ ወር 2013 ጀምሮ የወንጀል ተጠርጣሪዎች የሚያዙት መደበኛ ባልሆኑ ፖሊሶች በመሆኑና ታስረው የሚቆዩባቸው ቦታዎች መደበኛ ባልሆኑ ቦታዎች በመሆኑ ለተለያዩ የመብት ጥሰቶች ተጋላጭነት መጨመሩን በሪፖርቱ ላይ ተካቷል። በትግራይ ክልል 15 የሚዲያ ሰራተኞች በትግራይ ባለስልጣናት የታሰሩ ሲሆን ይህ ሪፖርት ይፋ እስከተደረገበት ጊዜ ድረስ በእስር ላይ ናቸው ተብሏል። ከ2 ቢሊዮን ብር በላይ የጡረታ መዋጮ እንዳልተሰበሰበ ታወቀ። የመንግስት ሰራተኞች ማህበራዊ ዋስትና ፈንድ አስተዳደር አምና ወደ ፈንዱ ፈሰስ ያልተደረገ 2.2 ቢሊዮን ብር የጡረታ መዋጮ መኖሩን እንዳረጋገጠ ሪፖርተር ዘግቧል። የፈንዱ አስተዳደር ይህን ያረጋገጠው በ3106 መስሪያ ቤቶች ላይ ባካሄደው ምርመራ ነው። ፈንዱ ከአንዳንድ መስሪያ ቤቶች ጋር ባደረገው ንግግር 995 ሚሊዮን የጡረታ መዋጮ ብር ያስመለሰ ሲሆን ጡረታ መዋጮውን ገቢ እንዲያደርጉ ተነግሯቸው ባላስገቡ መስሪያ ቤቶች ላይ ደግሞ ክስ መመስረቱን ተናግሯል። የፈንዱ አስተዳደር ዘንድሮ በተሻሻለው አዋጅ የጡረታ መዋጮውን ኢንቨስትመንት ላይ በመዋል ትርፍ የማግኘት ስልጣን እንደተሰጠው ይታወቃል። ከወለጋው ጭፍጨፋ የተረፉ አዲስ አበባ ከመግባት ታገዱ። በኦሮሚያ ክልል ምዕራብ ወለጋ ዞን ግምቢ ወረዳ ቶሌ የገጠር ቀበሌ ታጣቂዎች ከፈጸሙት የንጹሐን ጭፍጨፋ በሕይወት ያመለጡ ተፈናቃዮች ወደ አዲስ አበባ በመጓዝ ላይ ሳሉ በግዳጅ ወደ መጡበት እንዲመለሱ መደረጋቸው ተሰምቷል። የመንግስት ጸጥታ አካላት ተፈናቃዮቹን የመለሷቸው ሆለታ ከደረሱ በኋላ እንደሆነ ተነግሯል።
ሆለታ ላይ ሲደርሱ በግዳጅ እንዲመለሱ የተደረጉ ተፈናቃዮች ብዛታቸው 64 እንደሆነም ለማወቅ ተችሏል። የጋና ፕሬዝዳንትና የመንግስት ኃላፊዎች ደሞዝ 30% እንዲቀንስ ተደረገ። የጋናው ፕሬዝዳንት ናና አዶ በሀገሪቱ የኢኮኖሚ ቀውስ ሳቢያ የራሳቸውን ጨምሮ የሁሉም ተሿሚዎቻቸው ደሞዝ በ30% እንዲቀንስ መደረጉን አስታውቀዋል። ይህን ያስታወቁ ትላንትና የኢድ አል አድሃ በዓል ሲከበር ባሰሙት ንግግር ነው። የ30% ቅነሳው የሚኒስቴር መስሪያ ቤቶችን፣ የመንግስት ኤጀንሲዎችና መምሪያዎችን ወጪ ይነካልም ተብሏል። ፕሬዚዳንቱ መንግስት እያሽቆለቆለ ያለውን ኢኮኖሚ ለመታደግ በሚያደርገው ጥረት ጋናውያን መስዋዕትነት እንዲከፍሉ ተማጽነዋል። አሁን ያለውን ችግር ለመቅረፍ ሁላችንም መስዋዕትነት መክፈል አለብን ያሉት ፕሬዚዳንቱ የሚኒስቴር መስሪያ ቤቶች፣ መምሪያዎችና ኤጀንሲዎች ወጪ በ30% ቀንሷል። የእኔን ጨምሮ የሁሉም ተሿሚዎች ደሞዝ በ30% ቀንሷል ብለዋል። ኢኮኖሚውን ለማረጋጋት የተለያዩ እርምጃዎች እየተወሰዱ መሆኑን የገለጹት ፕሬዚዳንቱ ጋናውያን እንዲታገሷቸው አሳስበዋል። ፕሬዚዳንቱ እንደ አውሮፓውያን አቆጣጠር ሰኔ 1 2022 የገንዘብ ሚኒስትሩ ኬኒ ኦፎሪ-አታ ከዓለም አቀፉ የገንዘብ ድርጅት አይኤምኤፍ ጋር ይፋዊ ግንኙነቶችን እንዲጀምሩ አዘው ነበር። የአይኤምኤፍ ድጋፍ በኮቪድ-19 ወረርሽኝና በቅርቡ የሩሲያና የዩክሬን ጦርነት ሳቢያ እያጋጠሙ ያሉ የኢኮኖሚ ችግሮችን ለመፍታት ከሚደረጉ ጥረቶች አንዱ ነው ተብሏል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።